ተከታታዮች አረብ ሀገር ብቻ ሳንሆን በብዛት አረብ ሀገር
ስንት ማለት ነው commentator እኔ ከየት እንደሚመጣላቸው እኮ አላውቅም።
ላ እኔ የምጠላው comment ልንገራቸው። አንድ ቀን አንድ ቀን እርስቶ የማይተዉ አንዳንድ የተረገሙ ሰዎች ማለት ነው። ለምሳሌ በአብርሽ ቤት ገብቶ ሁል ጊዜ ስለ ሩታ ቤተሰብ፣ ስለ ሩታ ቤተሰብ የሚወራ ሰዎች እኔ ገብቼ ገብቼ block ካረጋቸዋለሁ ይመጣሉ፣ block ካረጋቸዋለሁ ይመጣሉ። ፈጣሪ ይገለብጣቸው። በሰው ህይወት ውስጥ ምንም አያገባቸው።
እኔ አንድ ቀን ስም ጠርቼ አላውቅም ስለ ቤተሰቧ።
ነገር ስለ ሩታ ቤተሰብ ሲሉ የሩታ ቤተሰብ ምን ሆኑ? ምን ጎደለባቸው? ምንድን ነው የተቸገሩት?
እኔ ምን አገባኝ? ቆይ አሁን እኔ ምን አገባኝ? ለምሳሌ እኔ አይመለከተኝም አይደለ?
አይመለከተኝም። እኛ
ስለዚህ ምንድን ነኝ እኔ ሁል ጊዜ ለምሳሌ አይሰለቻችሁም እንደ ሁል ጊዜ በዚህ comment በዚህ እነሱ እኮ ስንት ቦታ ርቆ ሄዱ። እነዚህ ሰዎች ግን እስካሁን እዛኛው ቦታ ላይ ተቀምጦ ስለ አንቺ ቤተሰብ ስለ አንቺ አቤቱ አምላኬ።
ተማሪ ናት እቺ እየሰራች እጇን አላስለመደቻቸው።
አይሰለቻቸውም?
ስራ አልጀመረች።
አጠገባቸው ብትኖር ራሱ ምን ታደርግላቸዋል? ልጅቷ እኮ ተማሪ ናት፣ ገና የ21 ዓመት ወጣት ናት።
ምን ታደርግላቸዋለች?
ምን አርጉ ነው የሚሏት?
አድጋለች። خلاص መቼም ሴት ልጅ የወንድ ናት መቼም ቢሆን ማለት ነው።
ስራ ጀምራ ቢሆን ደመወዝ ቀረባቸው ይባላል። እቺ ስራ የላትም፣ ገና ናት፣ ተማሪ ናት። እንደውም ራሷን ችላ ተንጣለለ ቤት እየኖረች ነው ራሷ
ይሄ ነገር አይደለም። እኔ ይሄ ነገር አይደለም የጠላሁት እና የተገረምኩት ማለት ነው። ሁል ጊዜ comment ኡ ላይ መጥቶ ሩታ ስለ አንቺ ቤተሰብ ባለፈው አብርሽ 4 ነጥብ በ4 ነጥብ ዘግቶ አይደለም እንደ የተናገረው፣ ከእሷ በላይ እናንተ አታስቡም፣ ከኔ በላይ እናንተ ለእኛ ለራሳችን ቤተሰብ አታስቡ ብሎ በ4 ነጥብ ዘግቶ ነው የተናገረው። ግን ሁል ጊዜ comment በኢየሱስ ስም።
በነገራችን ላይ ማለት ነው ብዙ comment የሚያበዛ ሰው፣ ስድብ የሚያበዛ ሰው የራሱን ቤተሰብ ምንም ዘወር ብሎ የማያይ ነው የምለው።
ወላሂ ልክ ነሽ። ትክክል ትክክል ነሽ። ትክክል።
ያኔ የቤተሰብ ማንነት የገባው ሰው ለእሷ የዛክን ያህል ቀልብ አይሰብሩም ነበር። ማንም ሰው ለቤተሰቡ መስዋዕት ይከፍላል።
እኔ የሆነ ነገር ልንገርሽ፣ ቆይ። የሆነ ነገር ልንገርሽ። እኔ ጎረቤታችን የሆነች ልጅ አለች እና እሷ ወልዳለች።
አረ ፈጣሪ ገልብጣቸው።
ልንገርሽ አዳምጪ እና እሷ ሁለተኛ ገብታለች።
በአብርሽ ቤት ነው ውዴ።
አሁን ሌላ ሰው አገብታ ወልዳለች። ሶስት ልጆች አሉ። ወንድምየው ሊያገባ ሰርግ ምናምን ሊያገባ ነው፣ እከሌ እኮ ሊያገባ ነው ምናምን አልኳት። ማንን አለችኝ። እሷ አታውቅም፣ እህቱ ናት። ግን እከሌ ግን ልጅቷ እኮ እንደዚህ እንደዚህ ነው ልጅ አላት አልኳት። እሷም እኮ ከዛ በፊት ልጅ አላት፣ የስንት ዓመት ልጅ አላት። ዳግም ሊያገባችው ባለቤቷ ልጅ እንዳላት አያውቅም አለችኝ። የማንን ሊቀላ
አሁን አንቺ ማለት ነው ስራ ላይ ካልሆንሽ ምንም ነገር ራስሽን ታልደበርሽ እኮ ሰው ስምሽን አይጠራሽም።
የእነሱ በዛ።
ለራስሽ ስታስቢ ቤተሰብ አሁን ትንሽ የሆነ ነገር ስታረጊ እኮ ነው የኔ ልጅ እኮ ጎበዝ ናት፣ ጎረቤትም ቢሆን የእሱ ልጅ የምትባየው እኮ ስትሰሪ ለራስሽ ስትሆኒ ነው። አለበዛ ዝም ብለሽ ስራ እየሰራሽ ምንም ውጤት ከሌለሽ እንደማረቢ ነው። ማንም ስምሽን አይጠራም። አብርሽም አሁን እንደዛ ነው የሆነው እኮ፣ አደገ፣ ስሙ ተጠራ፣ አለቀ።
አብርሽ ስም እኮ አሁን አብርሽ ስም አይጠሩ خلاص ከአብርሽ ስም ሲወጡ ግን ሁል ጊዜ በቃ ተመሳሳይ በሰው ቤት ይሁን ይህን ደግሞ በራሱ ቻናል
ደካማ ጎን ነው። አሀ ደካማ ጎኗን እሱ ነው ያገኙት። ደግሞ አሸነፉ እኮ በሌላው።
እነሱ ቤት እኮ እሷን ለማሸማቀቅ ለቤተሰብሽ ክብር አትሰጪም ለማለት የሆነ ነገር ለማለት ፈልገው
አውቀው እኮ ነው፣ ለራሳቸው ክብር እንደሌላቸው ነው የሚያስታውቀው።
እኔ ግን እኔ የገረመኝ እኔ ቁጭ ብዬ delete የማደርገው ነገር አይገርም። ሰው ቤት ገብቼ እነሱ
እኔ ለራሱ እንደዛ ነው የማደርገው ገብቼ ማለት ነው። ለምን አንድ ወጣ comment ከተጻፈ ያን ተከትለው ነው comment የሚሰጡት።
እኔ ተከታትዬ ቪዲዮ ከተለቀቀ በኋላ comment ይጠብቃለሁ። ከዛ መጥፎ መጥፎ ኮመንት ሪሙቭ ዲሊት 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 በመተታ እስቲ ገብቶ ማን ያንብባል? እስቲ እናንተ like የፈልጋችሁትን አይደለም እናታችሁ እና
አዎ like ለመደረግ ነው እነሱ እንደዚህ ያደረጉት። እኔ ደግሞ ገብቼ
Delete እየጠባቁ ምን ያመጣል? ማን ያቀኛል እዛ ውስጥ?
ኧረ እኛማ እኔ እንዲሁ በለኝ እንጂ እኔ ዘንድሮ ያልሰራሁት ነገር የለም። ኃጢአትም ይሁን ምንም ይሁን እውነት ሚዲያ እንደ ዘንድሮ ተጠቅሜ አላውቅም። እኔ እንደሱ ይቅር ይበለኝ።
እኔ እንደ አንቺ ነኝ። እኔ ሁሉም ነገር ትቼ እንደውም በናብርሽ በናብሮታ ምክንያት በስመ አብ።
አንቺ እስላም አይደለሽም ተብዬበታለሁ። አብርሽ ወላሂ ላዚም እህቶቼ እስላም አይደለሽም ተብያለሁ።
ምን አጠፋሽ? ስለ እስልምና ምን አጠፋሽ?
ስለ ራስሽ ህይወት ራስሽ ብቻ ነው የሚመለከትሽ። እንዴት
ስለ እስልምና ስለምን አይደለም። ይሄ ስለ አንድነትና ስለ ፍቅር ነው የሚወራው። እዚህ ልጆች የሚያሳዩ።
እስቲ አንድ ጥያቄ ልጠይቃቸው። እኔ በኃጢአቴ ተጠያቂ እኔ፣ የሚጠየቀው ወንጀል እኔ፣ አብርሃምን በሰራ ወንጀል የሚጠይቀው እሱ፣ ኃጢአት ከሰሩ የሚጠይቀው ፈጣሪ፣ ንስሐ የሚገቡት እነሱ።
እኔ ነኝ።
እኔ ምን ቤት ነኝ?
በቃ ምን አገባኝ?
ምን አገባኝ?
ወደድኳቸው፣ ድንገት አየኋቸው፣ ወደድኳቸው፣ አደነኳቸው። ይሄ ነው በቃ።
በቃ።
ምን አረኩ?
አትዩ ማየት ትክክል። አንዳንዴ ፊልም ማየት በሀራም ነው እናውቃለን። እንደ ሰውኛ ነው እንጂ እኛ እኮ እንደ ትእዛዙ አይደለም እየኖርን ያለ ነው። ግን በአንቺ አጽያት ማን ነው ተጠያቂው? አንቺ ራስሽ።
አዎ እኔ ነኝ።
እኔ ልጄ ደግሞ ፊልም አይደለም ማሳየት የያዙት።
የፈለጉትን ትክክለኛ የሚስሩ ፊልም የሚስሩ እኔ አይመለከተኝም። አየዋቸው፣ ወደድኳቸው፣ በቃ እኔ ውስጥ ገብቼ ፊልም ነው ድራማ ነው ምን ቤት ነኝ እኔ ምን አገባኝ?
ምን ቤት ነን?
ኃጢአት ቢሆንም ተጠያቂ እኔ ነኝ እንዴ እነሱ አይደሉም። ስለዚህ ምንም የራሴ ህይወት ነው ተጠያቂ እኔ ነኝ።
ማንም አይመለከተውም ስለኛ። ራሳቸው ኧረ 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 እኔ እንዲያው መቼም ያልፋል ሁሉ።
አንዳንዶች እኮ ራሱ ንጹህ ፈጣሪ አድርጎ የሚያስቡ ሰዎች አሉ። ተጽዕኖ ፈጣሪ አድርጎ እንደው ምስኪን
ራሳቸው ፈጣሪ ራሳቸው አንቺን በራስሽ ህይወት ሰው ሌላ ገብቶ እንዲያዝሽ የሚፈልጉ ሰው ምንድን ነው? እኔ ማን ነኝ? እኔ ራሴን አውቃለሁ። እኔ ለሰው ከሀገር የወጣሁት ራሴን ልቀይር እንደሆነ አውቃለሁ። ለስራ እንደሆነ አውቃለሁ። ብዙ ነገር እንደሚጠብቀኝ አውቃለሁ። እኔ በአንቺ ህይወት እንድኖርልሽ ተቀመጪ፣ ተነሺ፣ ሽንት ቤት ግቢ፣ ታጠቢ ምናምን እንደ ትእዛዝ አሁን
እኛ ህፃን አይደለም ወሳና ደጉ እናውቃለን።
ባልናቸው ነገር ብቻ ሂዱ፣ እናንተ አትስሩ። እኛ ባልናቸው መንገድ ብቻ ተቀመጡ ስንላቸው ተቀመጡ፣ ተነሱ ስንላቸው ተነሱ፣ ሽንት ቤት ሂዱ ስንላችሁ ሂዱ፣ ተመለሱ ስንላችሁ ተመለሱ። እንደዛ እኮ ሀሳባቸው ይመስለኛል እኔ ሳስበው። አንዳንዴ ሩታን እኮ እንደዛ እያረጓት ነው። እንደዚህ አትልበሺ፣ አስተያየት ፀጉርሽ እንደዚህ አታስሪ፣ ጫማ ቀይር።
እንደዛ እኮ ነው። እንትና እኮ ናት፣ ማናት? ትዝ እኮ ናት። እናንተ ከእሷ ትማሩ ከፈለጋችሁት። አዳሜ ቅንቅራም ሁላ።
አሁን አለባበሷ ላይ አሁን የባለፈው አለባበሷ ማለትም እሷ ቤት ውስጥ ነው እንደዛ ለባሏ ነው የለበሰችው፣ ለሌላ ሰው አይደለም። ድንገት መጡ።
የሚደበር ልብስ አይደለም እንዴ?
ቤቷ ውስጥ ነው ያን ለብሳ አሁን ውጭ ላይ የሆነ እንትን ላይ ሱቅ ምናምን ሄዳ እንኳ አላዩዋትም። በር ላይ ነው የተቀበለችው ወጣ ብላ።
አይደለም ብትለብስ ስንቶቹ ራቁታቸውን ሄዱ የለ እንዴ? እምብርታቸውን እያሳዩ ምንድን ነው የእሷ ነገር ብቻ የሚገነው? ምንድን ነው?
ለምሳሌው እንትን ጎን አይቶ በቃ ሁል ጊዜ በሷ ላይ በሷ ላይ በሷ ላይ በሷ ላይ ፈጣሪ ሆይ።
ደግነቱ ሚዲያ ትጠቀሙም ብሏል።
አትለፍልፉ አትድክሙ አለ።
ናት እንጂ 24 ሰዓት አትቀመጥም አለ፣ አትድከሙ ብሏል።
ድካማቸው ፋዴ ነው። አትድከሙ አትድከሙ። እሷ ሚዲያ ሰው አይደለችም። አሳፈረቻችሁ እኮ ያብርሽ።
እሱ ራሱ ቻይ ነው። ምስቱን እንደዛ እየተባለ መቻሉ ቻሉ ቻይ ነው። ወላሂ እኔ ራሱ አደነኩት።
እቻቸው ነው።
እሱም ብላ ነው እንደዚህ መስዋዕት የከፈለችው። ለእሱ ብላ እኮ ነው ይሄ ሁሉ ነገር።
ረህማ ይሄ comment ምን ማለት አስበው ነው?
እሱን ለመወደደች ነው።
እሱን እሷን ለማሸማቀቅ እንደዚህ።
ወይ አሁን ይሄ ታች በታች የተጻፈ comment አንብቡ እስኪ ምን ለማለት አስበው ነው?
ማንነቷን ያውቃል፣ ምንነቷን ያውቃል፣ የት እንዳገኛት ያውቃል፣ ማን እንደሆነች ያውቃል፣ ማን እንደሆነች። ስለዚህ የፈለገ ሰው ቢናገር ባይናገር አለኬፉ።
ምን አስረዱኛ፣ አስረዱኝ። ይሄ comment
ምንድን ነው እሱ?
ይሄ comment ምን ማለት አስበው ነው?
ስለበለጠቻቸው ነው። ሌላ ምን የሚለው ሌላ ወይን ነው? እውነትስ ነው። ስለበለጠች ነው ነገሯ።
ፋጡማ እናመሰግናለን።
ጀግና ናት። ጀግና ጀግና የምትደነቅ ሴት፣ የራሷን የፈለገችውን ሰው በእጇ ያስገባች ጀግና ናት። የምሬን ነው።
ጀግና ናት። ይሄን እውነት በቃ።
ጀግና። ስንቶቻችን ናችን አያያዝን እያላወቅን
የናፈቀኝ ነገር ልንገራችሁ። እኔ
ከራሳችን ቤተሰብ እንደዚህ የሆነ ነገር ሲፈጠር ወግድ አልፈልግም ብለን
እኔ የናፈቀኝ ነገር ልንገራችሁ። ይሄ ሁሉ መከራ አልፎ አንድ ላይ በደስታ በሳቅ የሚኖርበት ቀን ናፈቀኝ። የእነሱ
5 ወር ነው የቀረን፣ 4 ወር ነው የቀረን።
ለሰርጋቸው።
አዎ ደረሰ እኮ።
እያሉ ነው እንግዲህ፣ አላህ ያደርሳቸው።
5 ቀን ነው በአረብ ሀገር ላለ ናቸው። ለምን ቀኑ ሲሄድ አይቆይ።
ደግሞ እኮ ማለት ነው ከፍቅር ጋር የተለያዩ አንድ አመት ሆኗቸዋል።
ሆኗል። አዎ።
ባለፈው ዕለት አንድ አመት።
አንድ አመት ብቻ።
አንድ አመት።
ሩታ ጋር ከተዋወቁ አንድ አመት ሊሆን ነው እያለ አይደል ብሮ አብርሽ?
ለአንድ አመት ነው። ልክ እኮ ነው። እሱ የተዋወቁት ምንድን ነው ከአንድ ወር በኋላ አይደለም እንደ የተዋወቁት?
መስከረም ነው የተዋወቁት እነሱ ቃሜ ውስጥ።
አይዋ።
እኔ ከነቀኑ ከነምኑ አውቃለሁ። እኔ እናት ከእሷ የተለየበት ቀንም እዛ የሄደ ቀንም ከእሷ የተዋወቀ ቀንም አውቃለሁ።
እና 7 ወር 7 ወር በ7 ወርሽ ለምን መጣሽ የተባለችው ፍቅር እንዴት 7 ወር ሊሆን ቻለ? ታያ?
7 ወር አይደለም። እንዴት መሰለሽ፣ መስከረም ተዋወቁና መስከረም ተዋውቆ ጥቅምት፣ ህዳር፣ ህዳር ነው የመጣችው እሷ።
አይዋ እንጃ በ7 ወርሽ ዛሬ ተደብቀሽ ፍቅር ሲጀምር ነው እንዴ ምናምን ሲሉ ሰምቼ እኮ ነው comment ላይ።
እሷ ፍቅርን ነው የሚሏት።
ፍቅርን።
ያኔ ስትመጣ ነዋ።
ስትመጣ።
እኮ ይኸውልሽ ይሄኛው ወር አሁን ይሄ ናሴ አይደል ኢትዮጵያ ሐምሌ አይደል ሐምሌ፣ መስከረም፣ ጥቅምት፣ ህዳር፣ ታህሳስ አካባቢ ነው የመጣችው መሰለኝ። እሷ ወደ ጥር አካባቢ ቀለበት ያደረገለት ሰሞን ነው የመጣችው። 7 ወር ነው ትክክል። የተለያዩት ግን ማለት ነው በዚህ አቆጣጠር ይሄ July አይደል አሁን ወሩ July 15 ነው ቪዲዮ የተለቀቀው።
አዎ እሱ ያው 2 ወር ይሞላ አይመስለኝም። እርግጥ ፍቅር ወደ ፍቅር መግባት እንትን ታለ ብዙ አልቆየም።
4 ወር አጠቃላይ 4 ወር።
ከ4 ወር በኋላ ነው።
እኮ ሩታ ጋራ ያው እየሰራ በፍቅርም ባይሆን ማለት ነው።
ሩታ ጋር አንድ ወር ብቻ እኮ ነው ነፃ የሰራው ማለት እህትየዋ ይዛት መታ እኔ የሆነ አብራችሁ ስሩ ብላ አንድ ወር ቆይታ ነው ሩታ የዛን ቀን እንደውም ልመለስ ብላ የተነሳችው ከአንድ ወር በኋላ ነው።
ቀኑ ጉዳት እኮ በነገራችን ላይ።
ቪዲዮ በጣም ነው የምወደው። በጣም ከቀለበቱም በላይ የዛኔ እሷ ልትሄድ ያለችው ቪዲዮ እና እንትኗን የተቀበለ ቪዲዮ በጣም ነው የምወደው።
እናንተ ውስጣችን ከቆሰለ ማለት ነው ኢምባችን እኮ መቆጣጠር አንችልም። ያን ጊዜ እኔ እግዚአብሔርን እሷ እኔ እንዳሰብኩት ሳይሆን ፈጣሪ ያስበው ነው የሚሆነው። አላቅም ፈጣሪ ካሌ ወደፊት አንድ ላይ መሆን እንችላለን። በቃ ካሁን በኋላ ተሰናብቼ ልሄድ ምናምን ብላ ስትወጣ እኔ በኢየሱስ ያን ጊዜ አብሬ
ያለቀስን እኔ 3 ቀን ድረስ ማለት እንጀራ ምግብ አቅርቤ እንኳን ለመብላት የተጨናነኩበት ቀን ነው።
ከዛ አልቅሼ አልቅሼ እነሱ ስትሄድ አብርሽ ሲያለቅስ አብሬ አልቅሼ ከዛ በኋላ ደግሞ በሶስተኛው ቀን በአራተኛው ቀን ነው አይደለ የመጣ እሱ በአራተኛው ቀን በአራተኛው ቀን መቶ ደግሞ ምን ይላል?
ነው የተለቀቀው ቪዲዮ።
እኔ ነው የከለከልኩት አላለም። ሰው ህዝቡ በጭንቀት እየሞተ እያለ የአብርሽ ምረት
ፈርቶ ፈርቼ ነው።
ውፍ የእነሱ ታሪክ እኮ አያልቅም። እግዚአብሔርን ጋዜጣ
አያልቅም። እኛ አሁን ዝም ብለን አድናቂ እንመስላቸዋለን። እኛ ከስር ማገሩን ስለምናውቅ ብዙ አይረዱንም።
ከስር
ብዙዎቹ እኮ አይረዱም።
እነሱ እኮ ጅምሩ ስላላዩት።
የዛን ጊዜ 2 ቀን ጠፍቷት እንዳለ እውነት የዛን ቀን እኔ እንጃ እኔ አንድ ሰው ይቀብራል ያለቀስኩት ለቅሶ።
እኔ እንትን ከአዲስ አበባ ሲመለሱ የሆነች ሴት ጠዋት ተነስታ አዲስ ጋሽ ያባረራቸው ምናምን ምናምን ብላ ቪዲዮ ሰርታ ደወልኩኝ direct እኔ ከእንቅልፍ ተነስቼ ከዛ ሙቢ ጋር ደውዬ እንዲህ ይባላልኩት። አረ ምንም የለም አለኝ። እስቲ ወላሂ በላልኩት። ወላሂ አለኝ። ወላሂ ምንም የለም ምንም።
ኧረ የኛ እንኳን እንደው እኔ እንጃ የለከፈን ነገር አለ ብያለሁኝ። እነሱ በተዋወቁበት ጊዜ እውነት የሰው እኮ ይደነቃል።
ሰላም ማርያም ልጅ።
እኔ እንጃ እኔ እንደዛ አድርጎ የሰው ልጅ ፍቅር ልባችን ይገባል።
ልጅ የሚል ቃል እኮ አንቺ በትክክል አልጻፍሽም። ይቅርታ አደርግልኝና ማለት ነው።
የእነሱ ነገር የተለየ ነው።
አንጫጩ እንደማንኛውም የመዳም ቅመሞችን።
እናንተ copy link አድርጉኝ። እኔ warning እንድነሳልኝ የተረገመ warning ሰጥቶኝ እምቢ አለኝ።
ከብዙ ጋር አስተዋወቀን። እንደውም ደስ ይላል።